በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገድለ ተክለ ሃይማኖት በውስጡ ያለውን ይዘቱን በተመለከተ ከብዙ በጥቂቱ ከሙሉ በከፊሉ አንድ ያገኘነው ምንጭ አለና እሱን ጠቅሰን ለዛሬ የምንነጋገርበት ይሆናል። በዚያውም አስከትለን ነሐሴ 24 በየዓመቱ የጻድቁ አባታችን የአቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ የረፍታቸው በዓል መታሰቢያ ነውና እሱንም በተመለከተ እንዲሁ አጭር ከገድላቸው የምንከታተለውን ለዛሬ ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ ይዘን የምንቀርበው መርሃ ግብራችን ይዞልን የተመለሰው ጉዳያችን ነው። አምላካችን አሁንም በቸርነቱ እንዲያስተምረን ምሕረትና ይቅርታው እንዲያበዛልን ከጻድቁ ረድኤት በረከት እንዲያሳትፈን ፈቃዱ ይሁንልን። ይችን ሰዓትና ደቂቃ ለሁላችንም እድሜውን አበድሮ እንድናያት ስለፈቀደልን የምህረት ጌታ መድኃኔዓለም አሁንም ክብር ምስጋና ለእርሱ ይሁን። የሁላችንም እመቤትም አምላክም እንደ አይነ ጥቅሻ የሚደርሰው ጸሎቱ አልተለየንምና ስሟ የከበረ የተመሰገነ ይሁን። ገድለ ተክለ ሃይማኖትን በተመለከተ ቀጣዩን መልእክት እናድምጥ። መግቢያ። አቡነ ተክለ ሃይማኖት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር ኢትሳ በምትባል ቦታ ተወለዱ። 7 ዓመት ሲሞላቸው ከአባታቸው ንባብና ዳዊት ተማሩ። በፈቃደ እግዚአብሔር ልዩ ልዩ ተአምራትን ሲያደርጉ አድገው 16 ዓመት ሲሞላቸው አባ ጌርሎስ ወይም ቄርሎስ ከተባሉ ግብፃዊ ጳጳስ ማዕረገ ዲቁናን ተቀበሉ። በአገልግሎት ከቆዩ በኋላ እንደገና ሊቀ ጳጳሱ ቅስና ሰጥተው የመላዋ ሸዋ ሊቀ ካህናት አደረጓቸው። ልብሰ ምንኩስናን ከአባ ኢየሱስ ሞዓ፣ ቆብና አስኬማን ከአባ ዮሐኒ ተቀብለው ወንጌልን በማስተማር፣ ድውያንን በመፈወስ፣ ገዳማትን በመሳለም፣ ጣዖታትን በማፍረስ፣ አጋንንትን ከሰዎች ላይ በማስወጣት፣ ሙት በማስነሳት ተአምራት እያደረጉ ተጋደሉ። ከጾም ከጸሎት ከስግደት ጋር ለብዙ ዘመናት እየተዘዋወሩ ቃለ እግዚአብሔርን አስተምረዋል። በኋላም በመቆም ብዛት አንድ እግራቸው እንደተሰበረና በአንድ እግራቸውም 7 ዓመታትን በመቆም ፈጣሪያቸው እንዳመሰገኑ መጽሐፈ ገድላቸው ይናገራል። ይህን ሁሉ ተጋድሎ ከፈጸሙ በኋላ ከፈጣሪያቸው የአማላጅነት ቃል ኪዳንን ተቀብለው ነሐሴ 24 ቀን 1357 ዓ.ም በክብር አርፈዋል። ለእኒህ ታላቅ የሃይማኖት አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ ክብር ትሰጣቸዋለች። ታኅሳስ 24 የተወለዱበትን፣ ነሐሴ 24 ያረፉበትን፣ ግንቦት 12 አጽማቸው ለ57 ዓመት ከቆየበት ከደብረ አስቦ አሁን ወደሚገኝበት ታላቁ ቤተ ክርስቲያን የፈለሰበትን ፍልሰተ አጽሙን ምክንያት ታከብራለች። አጠቃላይ ይዘቱ የገድለ ተክለ ሃይማኖት። ገድለ ተክለ ሃይማኖት የአራት መጽሐፍት ስብስብ ነው። ልክ እንደ ትንቢተ ዳንኤል ማለት ነው። ተረፈ ዳንኤል፣ ቤልና ደራጎን፣ ጸሎተ ሰለስቱ ደቂቅ፣ መጽሐፈ ሶስና በትንቢተ ዳንኤል እንደሚካተቱት ሁሉ ገድለ ተክለ ሃይማኖትም የአራት መጽሐፍት ውህደት መሆኑን ሊቃውንት ይናገራሉ። አንደኛው ዜና ልደቱ ለተክለ ሃይማኖት፣ ይሄ ለብቻው ተጽፎ የነበረ ነው። ሁለተኛው ዜና ሕይወቱ ለተክለ ሃይማኖት፣ ሶስተኛው መጽሐፈ ፍልሰቱ ለተክለ ሃይማኖት፣ አራተኛው ተአምሩ ለተክለ ሃይማኖት የሚሉ ናቸው። እነዚህ መጽሐፍት አንድ ላይ ሆነው ነው ትልቁን የደብረ ሊባኖስን ቅጂ ያስገኙት። እነዚህ መጽሐፍት በየራሳቸው ተጽፈው የነበሩ መጽሐፍት ናቸው። ዛሬም በአንዳንድ ገዳማት ለብቻቸው ተደጉሰው ይገኛሉ። ለምሳሌ ዜና ሕይወቱ በዋልድባና በሐይቅ እስጢፋኖስ፣ ዜና ፍልሰቱ በሚጣቅ አማኑኤል፣ ተአምሩ በደብረ ሊባኖስ ገዳም ለየብቻቸው ይገኛሉ። ዝርዝር ይዘት። የመጀመሪያው ተአምር። ቅዱሳኑ በተሰጣቸው ጸጋ ድንቅ ተአምራትን ያደርጋሉ። በመጽሐፍ ቅዱስ ከሰፈሩት በርካታ ተአምራት መካከል ነቢዩ ኤልያስ በመጎናጸፊያው የዮርዳኖስን ውሃ መጥቶ ከሁለት የከፈለበትን ሁለተኛ ነገሥት ምዕራፍ 2 ቁጥር 8፣ 12 ዓመት ደም ሲፈሳት የነበረች ሴት የክርስቶስን ቀሚስ ዳሳ የዳነችበትን ማቴዎስ ምዕራፍ 9 ቁጥር 20 እስከ 23፣ ቅዱስ ጴጥሮስ በጥላው ድውዮችን የፈወሰበትን የሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 17፣ ከቅዱስ ጴጥሮስ ቀሚስ ቁራጭ እየወሰዱ ሕሙማኑን ይፈውሱ የነበረበትንና የሐዋርያት ሥራ ምዕራፍ 19 ቁጥር 11 የመሳሰሉትን ተአምራት ለአብነት ማንበብ ይቻላል። በገድለ ተክለ ሃይማኖትም የምንመለከተው ድውይ የመፈወስ፣ ሙት የማንሳትና የመሳሰሉት ተአምራትም በተመሳሳይ መንገድ የሰፈሩ ሆነው ነው የሚገኙት።
በትግራይ ክፍለ ሀገር ያሉ ምዕመናን አባታችን አቡነ ተክለ ሃይማኖትን በጣም ስለሚያከብሩ እየተሰበሰቡ ውሃ በየእንስራው በየገንቦ ቀድተው ገድሉ ከሚነበብበት አትሮንስ ስር አስቀምጠው ገድሉ ሲነበብበት ይውላል። ገድሉ ተደግሞ ሲያበቃ በጠበሉ ሲጠመቁ ያደረባቸው ርኩስ መንፈስ እየጮኸ እየማለ እየተገዘተ ለቆ ይሄዳል። እንዲሁም በደብረ ሊባኖስ ገድሉ ዘወትር ከገድል ቤት ሲነበብ ስለሚውል የታመሙት ሁሉ ከአትሮንሱ ስር በማለዳ ተሰብስበው ያዳምጣሉ። ከሕዝቡም ብዛት የተነሳ ቦታ እየጠበባቸው በጭንቅ እስከ መቀመጥ ይደርሳሉ። በእግዚአብሔር ቸርነት በጻድቁ አማላጅነት ብዙ ተአምራት እየተደረገላቸው ዕለት ዕለት ብዙ ሕዝብ እንደሚድን በመጽሐፈ ገድሉ የተገለጠና አሁንም ድረስ በተጨባጭ የሚታይ እውነት ነው። በገድላት መጽሐፍት በወንጌል ከተገለጸው ተአምራት በላይ የተደረጉ ተግባራት ወይም ተአምራት ተመዝግበው ተገልጸዋል። ይህም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም በላይ ያደርጋል በማለት በገባው ቃል ኪዳን መሰረት መሆኑንም ልብ ማለት ያስፈልጋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12። ቅዱሳን እግዚአብሔር ተአምራት የማድረግና ድውይ የመፈወስ ስልጣን ሰጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምኑ ሁሉ እነዚህን ተአምራት የማድረግ ስልጣን ይኖራቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ቢይዙ ወይም የሚገድል መርዝ እንኳ ቢጠጡ አይጎዳቸውም፣ እጃቸውን በበሽተኞች ላይ ሲጭኑ በሽተኞቹ ይድናሉ ብሎ እንደተናገረ ማርቆስ ምዕራፍ 16 ቁጥር 17። በሰጣቸው ስልጣን ታዲያ በርካታ ተአምራትን ማድረጋቸው በገድል መጽሐፋቸው ተመዝግቦ ይገኛል። ለማሳያ ያህልም ድር አሰግድም ወደ አባታችን መጥቶ የእግዚአብሔር ባለሟል ተክለ ሃይማኖት ከበሽታዬ አድነኝ፣ በፈጣሪህ አምናለሁ እያለ ጮሆ ተናገረ። አባታችንም እሺ ብሎ ዓይኖቹ እንዳሰሰውና ፈጥኖ ዳነ ይላል በዚሁ በገድለ ተክለ ሃይማኖት ገጽ 94 ቁጥር 55 ላይ። ፈውስ ማለት ከቃሉ እንደምንረዳው ሰው ካደረበት ደዌ የሚድንበትን ሁኔታ የሚያመለክት ነው። በሌላ አነጋገር ሰው ከልዩ ልዩ ደዌ ነፃ ሲሆን ሙሉ ጤንነቱ ሊመለስ ወይም ሲመለስ ያለውን ሁኔታ ለመግለጽ የምንጠቀምበት ቃል ነው። ይህም ፈውስ የእግዚአብሔር ቸርነት ይገለጽ ዘንድ በአንድ ቅዱስ ሰው ጸሎት በእግዚአብሔርም ቸርነት ለሌላ ችግረኛ ሰው የሚደረግ የቸርነት የርኅራሄ ሥራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጣቸው ተአምራትን የማድረግ ስልጣን ነበር። በአባቶቻችን በቅዱሳን ሐዋርያት ላይ አድሮ ስራ ያሰራቸው የነበረው የእግዚአብሔር መንፈስ በአባታችንም አድሮ ድንቅ ስራ ያሰራቸው እንደነበር እንረዳለን። ሌላው ዝርዝር ይዘት በዚህ የምናየው የሐዋርያነት ተግባር ነው። የሐዋርያነት ስራ የቤተ ክርስቲያን ቀዳሚዋና ዋናዋ ተልእኮ ነው። ይህ ተግባር በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ላይ እንደተገለጸው ሁለት የማይለያዩ ተግባራትን ያቀፈ ነው። የመጀመሪያው ወንጌልን ላልሰሙ ማዳረስ ሲሆን፣ ሁለተኛው ደግሞ አምነው የተቀበሉትን ማጥመቅ ነው። ይህን የሐዋርያነት ተልእኮ በተመሳሳይ መልኩ በገድለ ተክለ ሃይማኖት ውስጥ የጻድቁ አባታችን የተጋድሎ ሕይወታቸው አካል ሆኖ እናገኘዋለን። አቡነ ተክለ ሃይማኖት የደብረ ሊባኖስን ገዳም የመሰረቱ ያጸኑና እስከ ደቡብ ኢትዮጵያ ድረስ በመሄድ ወንጌልን ያስተማሩ ሲሆኑ ደቀ መዛሙርቶቻቸውን አሰልጥነው በማሰማራት በመላው ኢትዮጵያ ወንጌልን አስተምረዋል። ገድላቸው ይህንኑ አገልግሎት አጋንንትም ባንተ ቃል ከየሀገሩ ሁሉ ይርቃሉ፣ ከመንፈስ ቅዱስ በተሰጠ ሐዋርያነት ብዙዎችን ሰዎች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ትመልሳቸዋለህ በማለት ይገልጠዋል። ገጽ 66 በዚሁ በአባታችን ገድል ላይ ማለት ነው። ሌላው ዝርዝር ይዘት የምናየው ደግሞ በርካታ ታሪክን መዘገቡ ነው። በገድለ ተክለ ሃይማኖት የምናገኘው የአቡነ ተክለ ሃይማኖትን የተጋድሎ ታሪክ ብቻ አይደለም። የበርካታ ነገስታትን፣ የጻድቃንን፣ የትውልድ ሐረጎችንና ታሪኮችን ይዞ መገኘቱ ሌላው መገለጫው ነው። ለምሳሌ የጻድቁ ንጉሥ ላሊበላ፣ የንጉሥ ይኩኖ አምላክን፣ የአባ ሰላማ ከሳቴ ብርሃንን፣ የተሰዓቱ ቅዱሳንን፣ የሌሎችንም ታሪኮች አስፍሮ ይዟል። ይኸውም የጻድቁ ንጉሥ የላሊበላ ልጅ ይትባረክ ነው፣ ይኸውም ከዛጉዌ ወገን ነገሥት አንዱ እሱ ነው እያለ የሚናገረው አለ ገጽ 31 ላይ 34 ላይ። እንዲሁም ደግሞ በዚያ ዘመን በእናቱ ማኅፀን የተመረጠ የአባቱ የዳዊትን መንግስት የሚወርስ ይኩኖ አምላክ የሚባል አንድ ልጅ ነበረ የሚሉ ለአብነት የሚጠቀሱ ናቸው። ሌላው ነጥብ አራተኛው ስለ ቅባ ዘይት ነው። ቅባ ዘይት ነገስታት ወይም ነገስት የሚሾሙበት፣ ካህናት የሚካኑበት፣ አብያተ ክርስቲያናትና ነዋያተ ቅድሳት የሚከብሩበት የተቀደሰ ዘይት ነው።
በተለይ ነገስታት በሚሾሙበት ወይም በሚነግሱበት ወቅት በዚህ ዘይት ላይ ስለሚጸለይ ጸሎት ነገስታቱ እንዴት እንደሚነግሱ በገድሉ ተገልጿል። ጸሎተ ወንጌልንና 21ዱን ጸሎታት አንተ በጸለይክ ጊዜ ይህ ቅባ መንግስት ፈጥኖ ይፈላል። ያን ጊዜ ይኩኖ አምላክን አንተ በእጅህ ይዘህ ንጉሠ ነገሥት ሆኖ ኢትዮጵያን ይገዛ ዘንድ ቅባው። ይህንም ቅባ መንግስት ከሱ በኋላ የሚነግሱ ነገስታት የሚቀቡት አይደለም፣ ዘርዓ ያዕቆብ ብቻ ነው እንጂ፣ ዳግመኛም ከዘርዓ ያዕቆብ በኋላ የሚነሳው ንጉሥ ነው እንጂ ብሎ እንደገለጸው በዚሁ በገድለ ተክለ ሃይማኖት። የመጨረሻው ለዛሬ የምናየው ከገድለ ተክለ ሃይማኖት ጋር በተያያዘ ተጋድሎን ነው። ቅዱሳን ስለ ክርስቶስ ብለው ብዙ መከራ ተቀብለው በተጋድሎ ሕይወት ኖረዋል። ሐዋርያው ቅዱስ ሉቃስ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል በማለት የገለጸው ይህንኑ ነው። የሐዋርያት ሥራ ምዕራፍ 14። ቅዱሳን በእምነታቸው በመጽናታቸው በአስራት በእንግልት በመራብና በመጠማት የተጋድሎ ሕይወትን ኖረዋል። አባታችን አቡነ ተክለ ሃይማኖትም በጾም በጸሎትና በስግደት ይኖሩ እንደነበር ገድላቸው እንዲህ ይገልጻል። የዳዊትንም መዝሙር በሌሊትና በመዓልት ተግቶ ይደግምና ይጸልይ ነበር። የቆመበትን ምድር እስኪያረጥብ ያለቅሳል፣ ምድሩም እስኪጎደጉድ ድረስ ይሰግዳል። እንዲህም ዕለት ዕለት ድካምንና ትጋትን እየጨመረ ብዙ ዘመን ኖረ ይላል። እንግዲህ ከብዙ በጥቂቱ ለዛሬ እንደሱ እንደ አምላካችን ፈቃድ ገድለ ተክለ ሃይማኖትን በተመለከተ በጣም ሰፊ ነው። እኛ እንደው ለዛሬ ለበረከት እንዲሆነን ይህንኑ ያገኘነውን ወደ እናንተ ለማድረስ የሞከርነው። እስቲ እንግዲህ በዓላቸውን በተመለከተ ደግሞ ያው ከላይ ለመግለጽ እንደሞከርነው ነሐሴ 24 የእረፍታቸው በዓል መታሰቢያ ነውና አባታችን ወደ እረፍታቸው ከመሄዳቸው በፊት እንደው የተናገሯቸው በጣም የሚያስደንቁ ነገሮች አሉ። በተለይ በተለይ እሳቸው ታላቅ ጻድቅ አባት ሆነው አጋንንትን በእግዚአብሔር ቸርነት በሱ ስልጣን እንደዛ ያንቀጠቅጡ የነበሩ ታላቅ አባት ስለ ራሳቸው ምን ብለው እንደተናገሩ ስናስብ እኛ የት ቦታ እንዳለን፣ እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰጠን ነገር በትንሿ ነገር እንደው መመካት እንኳን እንደማያስፈልግ አባቶች ቅዱሳን ደጋጎቹ የተናገሩን ዋኖቻችን እንዴት እንደሚነግሩንና እንደሚያስተምሩን ገድሉ ላይ እንዲህ የሚል አለ። እንዲህ ብለዋል አባታችን። እውነተኛ ዳኛ በመጣ ጊዜ በዚያች ቀን ምን መልሳለሁ? የሰማዩ አባቴን ፈቃድ ከሚሰራ በቀር ወደ መንግሥተ ሰማያት የሚገባ የለም ያለውን ቃሉን አላሰብኩምና አለ። ወይኔ ያን ጊዜ ወዴት እሸሻለሁ? ከሕያው እግዚአብሔር ከቁጣው ፊትስ ወዴት ሄጄ እማጸናለሁ? ወዮልኝ! ለሰማያዊ ሙሽራ ሰርግ በበጎ ሥራ ያልተሸለምኩ እኔ ወዮልኝ! ጨው ምግብን ሁሉ እንዲያጣፍጥ እሱን ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ከአፋ ጥለው ሰዎች እንደሚረግጡት ሆኛለሁና አለ። መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር። ባለመድኃኒትንስ ማን ይፈውሰዋል? ራሱ የሚድንበትን ካላወቀ። ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንም ፈወስኩ፣ ለራሴ ግን ድውይ ሆንኩ። ለዓለም አበራሁ፣ ለራሴ ግን ጨለምኩ አለ። ለዓይኖችህ እንቅልፍን ለቅንድቦችህም ማንጎላጀትን አትስጣቸው ያለውን የነቢዩን ቃል ደግሞ ለነፍሱ አሳሰባት። እንደ ወፍ ከድፊት እንደ ፌቆ ከወጥመድ ከጥፋትም ሁሉ ትድን ዘንድ ያለውን ያሳስባት ነበር። ይህንም ተናግሮ በገዳሙ ውስጥ ግራ ቀኝ እጁን ለመዘርጋትና ለመቆም የሚበቃውን ያህል ቦታ ትቶ በውስጥ በኩል 8 ስለታም ስለታም ጦሮችን ሁለቱን በፊቱ፣ ሁለቱን በኋላው፣ ሁለቱን በቀኝ፣ ሁለቱን በግራ እነዚህን ሰውነቱን የሚወጉትን ተከለ። ከዚህም በኋላ ሰውነቱ ደከመ። ለእርጅናም ደርሶ እንደ ቀድሞ ወንጌልን ዞሮ ለማስተማር ባይቻለው፣ ስለዚህ በአንድ ስፍራ መቆምን ወደደ። ከዋሻውም ገብቶ ፈጽሞ የገድል ጣዕም እንደማያውቅና ዛሬ እንደሚጀምር ሆኖ አዲስ ገድል ጀመረ። በትር በእጆቹ ሳይመረኮዝ እንደተተከለ አምድ ቆመ። የእግዚአብሔር ስፍራውን የያዕቆብን አምላክ ማደሪያውን እስካገኝ ድረስ ከመኝታዬ አልጋ አልጠጋም፣ ለዓይኖቼ እንቅልፍን ለቅንድቦቼም ማንጎላጀትን ለፊቴም እረፍትን አልሰጥም አለ። ከበዓቱ ሳይወጣ ሌሊትና ቀን ቆመ፣ አልተቀመጠም። ወደ ግራና ወደ ቀኝም አልተንቀሳቀሰም። ውሃም ቅጠልም ቢሆን ከቀዳሚትና ከእሁድ በቀር በዚያ ወራት ምንም ምን አልቀመሰም። እህል ግን ከመነኮሰ ጀምሮ እስከ ዕለተ ሞቱ ድረስ አልቀመሰም። ፀሐይም ጨረቃንም ከዋክብትም በጋና ክረምትም ቡቃያና አበባንም ፍሬዋንም አላየም። ዓይኖች ሳሉት እንደ ዕውር ጆሮች ሳሉት እንደ ደንቆሮ የሚናገር የተከናወነ አንደበት እያለው እንደ ድና ሆነ። ከምስጋና በቀር ምንም ምን አይናገርም። ሌሊትና ቀንም እግዚአብሔርን አመሰገነ። ዓለምንም እንደ ትቢያና እንደ ጉድፍ ቆጠረው። ከክርስቶስ ጋር እንደተሰቀለ ሆኖ ልቦናውም ዘወትር ወደ አየር የተመሰጠ ነበረ። እንዲህም ባለም ገድል ብዙ ዘመን ኖረ። ቁመትንም ካበዛ ወዲህ አንዲቱ የእግሩ አገዳ ተሰበረችና ደቀ መዛሙርቱ አንስተው በጨርቅ ጠቅልለው ከመንበሩ እግር በታች ቀበሯት። ከዚህም በአንዲቱ እግሩ 7 ዓመት ቆመ። ከነዚህም 4ቱን ዓመት ውሃ አልጠጣም ይላል የአባታችን። እንግዲህ ከብዙ በጥቂቱ ይህንን እንደው ያደረጉትን ተጋድሎ እሳቸው እኔማ ገና አምላኬ ፊት በየት በኩል እንደምቆም እኔ እንጃ እያሉ በትህትና እግዚአብሔርን ያመልኩ ይጠሩ እንደነበረ ነው ከዚህ የምናየው ከሕይወታቸው ማለት ነው። ታዲያ ከማረፋቸው በፊት አምላካችን እሳቸውን ከመጥራቱ በፊት ትልቅ ምክር ለሁላችን ምክር የሚሆን እግዚአብሔር አምላካችን የሁላችንን መዳን የሚወድ እሱ በአባታችን ላይ አድሮ ቀጣዩን ምክር መከረን። ይህን መቼም በልባችን ይዘን እንድንሰራበት እንድንጠቀምበት አምላካችን ደጅ እየጠናን በትህትና ሆነን የምንሰማው ነው። እንዲህ ይላል። በዚህ ደዌ በተያያዘ ጊዜ እንግዲህ በደዌ ተይዘው አባታችን ማለት ነው። ልጆቹ ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌሊትና ቀን አገልግሉ። እግዚአብሔርም በሚወደው ገንዘብ ንጽሐ ሥጋና ጾምን ውደዱ። ውዳሴ ከንቱንም የሚቀረውን የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። አባቶቻችንም ያልኳችሁ እኒህ ናቸው ብለው የአባቶቻችንን ስም ጠቅሰዋል። አባ እንጦንስ፣ አባ መቃርስ፣ አባ ባቆሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በብኑዳ፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳኑንም ሁሉ ስም ጠራና እነሱን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትህርምቱም በመብል በመጠጥ ልባችሁ እንዳይከብድ ስጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ስጋ ጋር ወይም ስራ ጋር አይስማማምና። ዓለምንም በዓለም ያለውንም ሁሉ አትውደዱ። ዓለምም ፈቃዱም ኃላፊ ነውና የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለሙ ይኖራል። ልጆቼ ሆይ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳም ስለ እኔ አባት ይሁናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቁምላችሁ፣ ነገር ግን በሹመቱ አይቆይበትም። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት የረዳትነቱም ሀብት ዘወትር ከኔና ከሁላችሁ ጋር ለዘላለሙ በእውነት ይደር። ይህንም ከተናገረ በኋላ በዕብራውያን በአብ ወር 17፣ በሮማውያን በአውግስጦስ 16፣ በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚች ሌሊት ደዌ ጸናበትና ሊሞት ደረሰ። ከበውትም ያሉ ልጆቹ አለቀሱ። ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስ ከስጋ ደስ የሚያሰኝ ልብ የሚመስጥ በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱም መበለት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችንም በእውነት ባለ እውቀት የሰራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃሌ የታሰሩ እንዳሉም ፍታ አለችው። ብፁዕ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም የተፈቱ ይሁኑ ብሎ ተናገረ። የዱር አራዊትና የአዕዋፍም አፋቸው በታሰሩ በ18 ዓመት ተፈታ። ይህችም መነኩሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው ብዛት የተነሳ ወጡ ይላል። እንግዲህ ስለ አባታችን እረፍት ከብዙ በጥቂቱ ይሄን ይናገራል። አባታችን እንግዲህ ሁላችንም እስከዛሬም ሰምተነው እንደሆነ እንደው ለማስታወስም ያህል የተክለ ሃይማኖት አባታችን የጻድቁ የዘመኖቹ ቁጥሮች ወይም ቁጥር 99 ዓመት ከ10 ወር ከ10 ቀን ነበር። እንደዚሁም በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፋት 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በዳሞት 12 ዓመት፣ የትግራይን ገዳማት በመዞርና ኢየሩሳሌም በመሄድ 1 ዓመት፣ 1 ወር ዳዳ በሚባል ሀገር፣ 29 ዓመት ከ10 ቀን በአስቦ ገዳም ኖረ። እንደዚህም ሕይወቱን በበጎ እርጅና በለምለም ሽምግልና በገድልም ጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔርን ሲያገለግለው ኖረ። ሌሊትና ቀን በመቆም አጥንቱ የተሰበረ፣ በክረምትና በበጋ ቁር መልኩ የጠቆረ፣ በጌታ ስም ደም ተቀብቶ ሰማዕት የሆነ እንቆ ባህሪ፣ የድሃ ድልብ፣ የዓለም ፀሐይ፣ የተመረጠ ብርሃን፣ የተወደደ የጠራ የተፈተነ የሽማግሌው አባታችሁ ሕይወት ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን፣ ከኃጢአት የሚያንጻን፣ በጎ ሥራ ለሌለ ለእኛ ለልጆቹ ለመንፈስ ቅዱስ ልጆቹ ቃል ኪዳኑ ከክርስቶስ መንጋ አይለየን ለዘላለሙ በእውነት። ለዛሬ እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ የጻድቁ አባታችን ገድለ ተክለ ሃይማኖትም ሆነ ምን እንደሚመስል ይዘቱ ማለት ነው። እንደገና ደግሞ ከራሱ ከገድላቸውም ደግሞ ያነበብነውን ወደ እናንተ አድርሰናል። እግዚአብሔር አምላካችን አሁንም የሰማነውን ለፍሬ ለበረከት ያድርግልን። መስከረም 1 እስከ 15 2006 ዓ.ም ታትሞ ከወጣው ስምዐ ጽድቅ ጋዜጣና ከገድላቸው ነበር የዛሬውን መልእክት ያደመጥነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቅዱሳኑ ሁሉ በረከት ይደርብን። የጻድቁ ኢትዮጵያዊ ጻድቅ ጸሎት ለሕዝባችን ለሀገራችን ፈጥኖ እንዲደርስልን የመድኃኔዓለም የቸርነቱ ስራ እንዲበዛልን የእሱ የአምላካችን የቃሉ ባለቤት ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋሕዶ እንደ እግዚአብሔር ፈቃድ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅተው ከቀረቡ ከተለያዩ ምንጮች እየጠቀስን ወደ እናንተ የምናደርሰው መልእክታችን ነው። ይቆየን።